ማርቆስ 8 ከቁጥር 31 እስከ 33 በኢየሱስ ስም አነባለሁ። የሰው ልጅ ብዙ መከራ ሊቀበል፣ ከሽማግሌዎችም ከካህናትም አለቆች ከጻፎችም ሊጣል ሊገደልም ከ3 ቀንም በኋላ ሊነሳ እንዲገባው ያስተምራቸው ጀመር። ቃሉንም ገልጦ ይናገር ነበር። ጴጥሮስም ወደ እርሱ ወስዶ ይገስጸው ጀመር። እርሱ ግን ዞር አለ። ደቀ መዛሙርቱንም አይቶ ጴጥሮስ ገሰጸውና ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ነገር አታስብምና አለው። አሜን። ጌታ አባት፣ በናዝሬቱ በኢየሱስ ስም እንጸልያለን። የዘላለም ክብርህ የዘላለም ኃይልህ በቃልህ ተገልጦ ይኖራልና በኢየሱስ ክርስቶስ ስም ይሄው መገለጥ እግዚአብሔር አምላክ በእኛ ሕይወት ውስጥ እንደገና ብርሃን እንዲያበራ፣ እግዚአብሔር የዘላለም አምላክ ከመለኮት ኃይልህ ተካፋይ እንድንሆን በኢየሱስ ክርስቶስ ስም በቃል ውስጥ ያለውን ምስጢር እንድትገልጥልን በኢየሱስ ስም ጸለይኩኝ። ክብር ሁሉ ለስምህ ይሁን። ተናጋሪውንም ሰሚውንም እርዳ። ጸጋ ከመንፈሳችን ጋር ይሁን። በክርስቶስ ኢየሱስ ስም አሜን። የእስራኤል ቅዱስ ይባርካችሁ። አሜን። ዛሬ የምንነጋገረው የምናስበው ድርጊታችንን፣ ድርጊታችን ደግሞ በረከታችንን ይወስናል። አሜን። የምናስበው ድርጊታችንን ይወስናል። ድርጊታችን ደግሞ በረከታችንን ይወስነዋል። አሜን። መስማትንስ በጆሮ ሰምቼ ነበር አለ። አሁን ግን ዓይኔ አየችህ። እግዚአብሔር አምላክ ከዛ ወደ ስራ ሲገባ እናየዋለን። የእግዚአብሔር ድርጊት ወገኖች ሆይ፣ ለዚህ ነው አባታችን ያዕቆብም ዲያብሎስ ያምናል ይላል አይደል? ይፈራል፣ ይንቀጠቀጣል፣ ይንበረከካል ይላል። ያምነዋል። አይገርማችሁም? ነገር ግን እኛና እሱን የሚለየን እምነት ያለ ስራ ሙት ነው ይላል። ምን ማለት ነው? የእግዚአብሔር ስር ቃል በህይወታችን ትርጉም ካጣ ሰይጣን የእግዚአብሔርን ቃል ያጣምማል እንጂ በህይወቱ አያደርገውም። ያ ነው ልዩነታችን። አሜን። እግዚአብሔር እንዳለ ከኛ ይልቅ እርግጠኛ ነኝ ሰይጣን ያምናል። አይቶታል፣ አምልኮታል። ሉሲፈር፣ የወደቁት መላእክቶች እግዚአብሔርን ያውቁታል። መንፈሳዊ ዓለም ለነሱ ግልጽ ነው። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፍ ቅዱስ እዚህ ቦታ ላይ ይመጣና ኢየሱስ ክርስቶስ መከራን እንዲቀበል፣ መከራን የሚቀበለው ከማን ነው? ከካህናት፣ ከሊቀ ካህኖች መከራን እንዲቀበል ነገራ፣ ያስተምራቸው ጀመር ይላል። ወገኖች ሆይ፣ አንዳንዴ መከራን ሰው አይወደውም። መከራን እንሸሻለን። አንዳንዶች ወደ ጌታ የሚጠጉት ከመከራ ለመዳን ነው። ነገር ግን ኢየሱስ ክርስቶስ አንዳንዴ በሕይወቱ ሊሆን የሚገባውን ነገር ይሄ ነገር የተገባ ስለሆነ መከራን እቀበላለሁ ብሎ አስተማራቸው። ምን አላቸው? አስተማራቸው። ለምን ነገራቸው አላለም። ለምን መሰላችሁ? እነዚህ ሰዎች ሐሳባቸው መለወጥ አለበት። ሁሌ ተአምራት ነው። ሁሌ ዳቦ መብላት ነው። ሁሌ ወገኖች ሆይ ሰይጣንን ማስወጣት ነው። ሁሌ የታመመን ማስነሳት ነው። ሁሌ ፈውስ ነው። መከራ ቤት። ኢየሱስ ክርስቶስ ይህንን አይምሮ መለወጥ አለበት። አንዳንድ ሰዎች ሁሌ ተአምራትን ለማየት ነው የሚንከራተቱት። የተአምራት ተአምራት ወገኖች ሆይ ጌታ እግዚአብሔር ከአንቺ ጋር የመሆን ሚስጥር ነው። አሜን። ጌታ እለፊ ባለሽ ታልፊያለሽ፣ ነገር ግን በክብር ትቆሚያለሽ። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ማስተማር የእነዚህን ሰዎች አስተሳሰብ መለወጥ አለብኝ አለ። እነ ጴጥሮስ የሚያውቁት፣ እነ ጳውሎስ የሚያውቁት እግዚአብሔርን እንደዚህ አይደለም። በተለይ ሐዋርያቱ፣ ጳውሎስን ወደዚህ ዞር እናድርገውና ከጌታ ጋር የነበሩ 12ቱ ሐዋርያቶች የሚያውቁት ልምምዳቸው በሙሉ በጣም የሚያስደስት ነው። ሲመጡ ራሱ ጌታ ሆይ ሰማህ ያሉት፣ በስምህ አጋንንትስ እንኳን፣ ሌላው አይደለም አለ፣ በሽታ አይደለም አለ፣ ማድጋ መሙላት አይደለም አለ፣ ሌላ ነገር ማድረግ አይደለም አለ። አጋንንት መናፍስቱ ዓለም ተገዛልን፣ ግዑዙ አይደለም የማይታየው ዓለም ሁሉ ተገዛልን አሉት። ክብር ለእግዚአብሔር ይሁን። The same God in you። አሜን። የማይለወጥ ጌታ፣ ኃይሉ የማይደክም ጌታ፣ ገዢ ጌታ በእናንተ ውስጥ አለ። ኢየሱስ ክርስቶስ አብሮ እየሄደ ይሄ ታሪክ የሚጀምረው ደቀ መዛሙርትን የሰውን ልጅ ማን ይሉታል ብሎ ጠየቃቸው። ማን ነው? ምን እያሉ ነው ስለ እኔ የሚያወሩት ሲል አንዳንዶች ኤልያስ ይሉሃል አሉ። ለምን መሰላችሁ? ዝናብ ማዝነብ ሰማይን መክፈት ትችላለህ፣ ምድር ፍሬዋን መስጠት ትችላለህ። በእጃችን ላይ ዳቦ ሲበዛ አይተናል። ይሄ የኤልያስ መንፈስ ነው ብለናል አሉ። አንተ እንደ ኤልያስ ነህ። ኤልያስ ወገኖች ሆይ የመጣ የኋላ ታሪክ የለውም። ስለ ነቢያት ሲናገር የከሌ ልጅ፣ የከሌ ልጅ፣ የከሌ ልጅ ነው። ኤልያስ ግን የከሌ ልጅ የሚባል ሰው አይደለም። ድንገት ብቅ ያለ ነብይ ነው። አንተም የኋላ ታሪክ ብዙ አይናገርም፣ እንደ ኤልያስ ነህ አሉት። አንዳንዶቹ ደግሞ ዮሐንስ መጥምቁ ዮሐንስ እንደገና መጥቷል ይሉሃል። ምክንያቱም ትምህርቱ ይገስጽ ነበር፣ ይወቅስ ነበር፣ ቀራጮችን ይወቅስ ነበር፣ በመድረክ በመቅደስ ያሉትን ይወቅስ ነበር። ስለዚህ አንዳንዶቹ እንደ ዮሐንስ ነው የሚያዩ፣ እንደ መጥመቁ ዮሐንስ ነው የሚያዩ አለ። ጌታ ዞር አለና እናንተስ፣ ይሄንን ብዙ ጊዜ በስብከት ሰምተነዋል። እናንተስ ማን ትሉኛላችሁ? ማን ነው የምትሉኝ? የእናንተ የህይወታችሁ የደረሳችሁበት እውነተኛው ነገር ማን ነው የምትሉኝ? እርግጠኛ ነኝ መቼም ከመጽሐፍ ቅዱስ ቃል እየጠቀስን ኢየሱስ ጌታ ነው እንላለን እንጂ የጌትነቱ ክብር ውስጣችንን ሲገዛው አናይም። ኢየሱስ ጌታ ከሆነ ወገኖች ሆይ በማንኛውም ነገር እለፉ፣ ፊታችሁ እንዳበራ ይኖራል። አንዳንድ ሰዎች ታመው ፊታቸው ያበራል። አንዳንድ ሰዎች በተለያየ ችግር ውስጥ እያለፉ ፊታቸው ያበራል። በጌታ ላይ ያላቸው ነገር ታላቅ ነው። እግዚአብሔር ያብዛላቸው። እናንተ ማን ነው የምትሉኝ? እስቲ እናንተ ማን ነው የምትሉኝ ሲል ጴጥሮስ ከሰማይ መገለጥ አገኘ። እግዚአብሔር ረዳው፣ ብርሃን በራለት። አንተማ የሕያው እግዚአብሔር ልጅ ነህ አለው። አንተ የሕያው እግዚአብሔር ልጅ ምን ማለት? ሁሉን የሚችል አምላክ ልጅ፣ ሁሉን የምትችል የእግዚአብሔር ልጅ ማለት ወገኖች ሆይ ሁሉ የአባት ችሎታ በአንተ ውስጥ ያለ ገዢ፣ ከሰማይ የተላክ፣ የተባረክ፣ የተቀደስክ ልዩ የሕያው እግዚአብሔር ልጅ ነህ አለው። ከዛ ጌታ ኢየሱስ ክርስቶስ ይህንን ለማንም እንዳትነግሩ ብሎ ትንሽ ጉዞ ሲጀምር አመለካከታቸውን አየው። ክርስትናን እንዴት እንደተረዱት አየ። ክርስትና ምን እንደሚመስላቸው አየ፣ ተገነዘበ፣ ተረዳ። ኢየሱስ ክርስቶስ ስለ ሰው ማንም እንዲነግረው አያስፈልግምና አነበባቸውና እነዚህ ሰዎች በአስተሳሰብ መለወጥ አለባቸው አለ። ስለዚህ ማስተማር ጀመረ። የሰው ልጅ መከራን ሊቀበል የማይገባቸው ትምህርት ሊረዱት አንዳንድ ነገር ወገኖች ሆይ ብዙ ጊዜ ቢነገረንም አይገባንም፣ ስናልፍ ነው የሚገባን። እንወናጨፋለን፣ እንዲህ እንላለን፣ የጌታ ልጅ ሆኜ ጸለዩ ጸልዩልኝ እንላለን። እንወራገጥና ከዛ በኋላ በቃ ተጨምቀን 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 ስናለፍ ለምን እንዳረገው ይገባናል። አሜን። ዛሬ አንዳንዶች እዛ መጭመቂያ ውስጥ ነው ያላችሁት፣ እግዚአብሔር ግን በክብር ያወጣችኋል። ስለዚህ አንተ ለማንም እንዳትነግሩ ካለ በኋላ አይምሯቸውን መለወጥ ማስተማር ጀመራቸው። የሚደርስበት መከራ ደግሞ ከማን ነው አለ? እግዚአብሔርን እንፈራለን ከሚሉ፣ እግዚአብሔርን እንወዳለን፣ እግዚአብሔርን እናስከብራለን፣ የእግዚአብሔርን ቃል መመሪያችን ነው ከሚሉ ሰዎች ከነሱ ነው የሚደርስብህ አለ። ወገኖች ሆይ እንዴት አይነት ከባድ መሰላችሁ! ከፓስተር ሲመጣባችሁ፣ ከሌሎች አገልጋዮች ሲመጣባችሁ፣ ስም ካላቸው አገልጋዮች ሲመጣባችሁ፣ ወገኖች ሆይ በጣም ከባድ ነው። አንዴ በህይወቴ እንዲህ ሆነ። አንድ አገልጋይ መጣ፣ በጣም አሽጎደጎደና ወገኖች ሆይ በእኔ ላይ መጣብኝ። ከዛ በኋላ ህይወቴ በጣም ተጎዳ። በአገልጋይ መወጋት እንዴት ከባድ መሰላችሁ። ከዛ በኋላ አልቅሼ ወጣሁ። አንድ ሰው ህልም አይቶ ተናገረ። ላቅ ያለ ፕሮፌሰር የተካነ ሰው አሰልፎ ሰዎችን ያወጣል ከዚህ ቤተ ክርስቲያን። ፊት ለፊት የማየው ግን በድሉን ነው አለ። እውነትም እንደተባለው መታኝ። ከታላቅ ሰው ሲመጣ ከባድ ነው ወገኖች ሆይ ስትመቱ ከባድ ነው። ኢየሱስ ክርስቶስ ሌላ አልደረሰበትም። ዛሬ እዚህ መረዳትና ባርኮት ውስጥ ብደርስ ኖሮ ግራና ቀኝ አልልም ነበር። ስለዚህ ኢየሱስ ክርስቶስ ከዛ የደረሰበትን ቁጭ ብሎ በጸጋ ተቀበለው። አንዳንዴ ወገኖች ሆይ ከፓስተር ቢደርስባችሁ፣ ከአገልጋይ ቢደርስባችሁ፣ ከቅርብ ከሩቅ ቢደርስባችሁ እግዚአብሔር አምላክን ለዚህ ለአባታችን ዳዊት ደስ ይላል። ሳሚ ትዝ ይላችኋል አይደል? ከተራራ ተራራ ራስ ላይ እየነጠረ ዳዊት በስተርጅናው የገዛ ልጁ ከዙፋን አባሮት ወገኖች ሆይ ከዛ በኋላ አኪልጦፌል ከሱ ጋር ነው። አኪልጦፌል ከሱ ጋር ካለ አለ ተነሳና የአኪልጦፌል ምክር መሬት ላይ ስለማትወድቅ ተነስቶ ዙፋኑን ለቆ ቤቱን ለቆ ምኑም ብሎ መሄድ ጀመረ። ሽሽት ሲጀምር ሳሚ የሚባለው ወጥቶ ከተራራ ላይ ተራራ እየዘለለ ምን አለው? ይኸው የአባቴ የሳኦል እርግማን ደረሰብህ፣ ይሄ ሁሉ ያረከው ነገር ነው እያለ ማለት ጀመረ። ከዛ በኋላ ተነሱና አጠገቡ ያሉት ኃያላን የጽሩያ ልጆች ሆይ ተነሱና እንውደቅበት፣ የቆላፋ እንዴት ይናገራል ሲሉ ኢየሱስ እንትን ዳዊት እንደዚህ አለ፣ ተውት፣ እግዚአብሔር ይስደበው ብሎ ልኮት ይሆናል። ይሄን መገፋቴን አይቶ እግዚአብሔር ያስበኝ ይሆናል። አሜን። መገፋትን እስቲ አንዳንዴ ልመዱት፣ እባካችሁ ልመዱት። መገፋት ክብርን ያመጣል። ሳያውቅ ነው የሚገፋችሁ። እግዚአብሔርን እያገለገለ ፓስተር purposely ሊገፋችሁ አይችልም። ነቢይ ሊገፋችሁ አይችልም። ነገር ግን ወገኖች ሆይ ስትገፉ ውደዱት። እግዚአብሔር አምላክ ያሰበላችሁ ነገር አለ። አንዳንዴ በዛው ፓስተር እግዚአብሔር ሊክሳችሁ ይችላል። የእግዚአብሔር ከፍታ በዛው በኩል ሊመጣ ይችላል። በዛ ሊመጣ ይችላል። በሽማግሌዎች ሊመጣ ይችላል። ወገኖች ሆይ በዲያቆናት ሊመጣ ይችላል። በአገልጋዮች ሊመጣ ይችላል። እግዚአብሔር አምላክ በኢየሱስ ክርስቶስ ስም ዛሬ ልባችንን ያስፋው። አሜን። ስለዚህ ወገኖች ሆይ ጌታ ኢየሱስ ክርስቶስ አሁን መከራ ሊቀበል ነው አለ። መከራ የምቀበለው ከኒኒ ነው አለ። ከተራ ሰዎች ከወንበዴዎች ከምን አይደለም አለ። ከዛ በኋላ የሚገርማችሁ ነገር ሆነ ይላል። ይህንን እያስተማረ አይምሯቸው ላይ እየታገለ እያለ ጴጥሮስ ሳብ አረገውና ይሄ አይሁንብህ እያለ ሊገስጸው ጀመረ። የሚገርም ነው። ማቴዎስም ይህን ታሪክ ጽፎታል፣ ማርቆስም ጽፎታል። ምን ሊለው ጀመረ? በምድር ላይ ትልቁ አስቸጋሪ ነገር ወገኖች ሆይ ተማሪ አስተማሪን፣ ወገኖች ሆይ ባሪያ ጌታውን፣ ወገኖች ሆይ ተመሪ መሪውን ሊያሳይ የሚፈልገው ነገር ነው። እስካሁን ድረስ ያለው ችግር ይሄ ነው። እስካሁን የምታውቁት ተመሪዎች በሙሉ መሪው ትክክል አይደለም ይላሉ። አይደለም? አንዳንዴ ለራሴ ይገርመኛል። አንዳንድ ነገር ትክክል አይደለም ካልኩ በኋላ እኔ መቼም ከማየው ከምሰማው ነገር ነው አይደለም ተነስቼ ይሄ ነገር ትክክል አይደለም ትክክል የሚለው። የ security council ኡ እያለ፣ የ military force ኡ እያለ፣ ወገኖች ሆይ የተለያየ counselor ኦችን እየሰማ የሚሰራውን ሰው እኔ ከደጅ ቁጭ ብዬ እንዲህ አይደለም ይሄ ቢሆን ይሄ ቢሆን እላለሁ። እግዚአብሔር አምላክ ልጓም ያብጅልን። ተመሪም እንደ ተመሪነቱ መሪም እንደ መሪነቱ እንዲመራ እግዚአብሔር አምላክ ጸጋ ያልብሰን። አንዳንዴ ይሄ ችግር አለብን ወገኖች ሆይ ለወንድሞቼ የምነግራቸው ነገር አለ። መቼም ይሄ መሪ ቢወድቅ መሪ ከሽሮ ሜዳ አይመጣም ወይም ከእናንተ ውስጥ አይወጣም። ስለዚህ ሌላ መሪ ነው የሚመጣው። ስለዚህ መሪን ሲቃወም መኖር አንዳንዴ መርገም ነው። እግዚአብሔር ይርዳል። አሜን። ትክክል አይደለም ልንል እንችላለን፣ ግን አንዳንዴ መለስ ስንበል እኛ ባለፈው እንደነገርኳችሁ ለመባረክ ነው የተጠራ ነው። እኛ ለምን እግዚአብሔር እንዲረዳቸው ልንጸልይላቸው። በተለይ ጌታን ካወቁ ሰው ሁሉ መልካም። አሜን። የክርስቶስ ልብ ካለው ሰው ሁሉ ይለወጣል ብለን እናምናለን። አሜን። እግዚአብሔር ይሄንን ምሕረትና ቸርነት ያብዛልን። ወገኖች ሆይ እንደ ሰው እንነጋገር እንጂ ስለ መሪዎች ወገኖች ሆይ በመሪዎች ቦታ መሪው ባይኖር ፍርድ ውስጥ ገብተን መሪው እንዲሁን የምንል ከሆነ ወገኖች ሆይ እኛ ራሳችን ችግር ላይ አገርንም ችግር ላይ ነው የምንጥለው። አሜን። መንግስቱ ኃይለ ማርያም ጴንጤዎችን እያሳደደ ነበር የሚይዘው። መንግስቱ ኃይለ ማርያም በጌታ አያምንም። በተለይ ጴንጤ በጣም አስቸጋሪ፣ ለምን ይውደም የሚል ነገር ስለማይሉ ለወታደርነት አብዛኞቹ አይወጡም ነበር በዛ ዘመን። እና ስብሰባም ሲወጣ ይውደም ምናምን ይውደም፣ እኔ ለመባረክ ጠርቻለሁ ይውደም አንልም ይላሉ።
ስለዚህ ጴንጤዎችን በጣም ነው የሚጸየፈው። ያው መንፈሱም ነው። በሚያሳድድበት ዘመን ይንቀለው፣ እግዚአብሔር አምላክ ይውጋው አጋንንት እያሉ ሲጸልዩ እግዚአብሔር አምላክ ድረስ ውጣ ውረድ ስንል አለ እግዚአብሔር አንዴ መገለጥ መጣ አለ። እኔ እኮ እርገሙ አላልኳችሁም፣ ልትባርኩ ተጠርታችኋል፣ ባርኩት ይላል የሰራዊት ጌታ እግዚአብሔር። ከዛ በኋላ አፈርን አለ፣ ንስሐ ገባን። ከዛ ወዲህ መባረክ ጀመርን አለ። መንግስቱን ፕሬዚዳንት መንግስቱ ኃይለማርያምን ባርካቸው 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 ማለት ጀመርን አለ። በአመቱ ወገኖች ሆይ መንግስቱ ኃይለማርያም ትንሽ መንፈሱ ለወጥ ቢልና ጦርነት ቢነሳ ኖሮ የምናያት አዲስ አበባ ወይንም የምናያት ኢትዮጵያ አትኖርም ነበር። በጣም ኢትዮጵያና ኤርትራ ውስጥ ቀውስ ይፈጠር ነበር። ለምን 500,000 ነው ይባላል በዛን ጊዜ፣ ወይንም ከዛ ቢያንስ በ100,000 የሚቆጠር ወታደር ከነ ታንክ ከነ ምን ያለው ድብልቅልቁ ነበር የሚወጣ። ሲያበቃ ከአዲስ አበባ ኤርፖርት ኬንያ ኤርፖርት ተገኘ። ከቦሌ ኬንያ በቃ ሲል የገቡትም ያው ክንዴ አዳነኝ ስለሚሉ ያው ይቀጥላል እኮ ሁሌ ገብቷቸዋል። ግን ምንድን ነው ሲባርኩ ምን መጣ ነው? እግዚአብሔር መፍትሄ አመጣ። አሜን። እግዚአብሔር አምላክ እንደዚህ ተመሪ ስፍራውን ያዝ፣ ተማሪም ስፍራውን ያዝ። ሁልጊዜ ወገኖች ሆይ የስፍራ መቀያየር ነው ነገሮችን የሚያበላሽ። አሜን። ባለፈው እንዳስተማረን ወንድማችንም ሚስት ስፍራዋን ትያዝ፣ ባልም ስፍራውን ያዝ። ሁሉ ነገር ስለተገላበጠ ነው መፍትሄ ያጣ ነው። ስለዚህ ጴጥሮስ ትላንትና ተምሮ መንፈሳዊ ሆኖ መገለጥ አግኝቶ ስለ ኢየሱስ ክርስቶስ ያን የከበረ ምስጢር ሲገልጥ የነበረ ሰው ዛሬ አይሁንብህ አለው። የእኛን ሁሉ ደህንነት መከልከል ጀመረ። እግዚአብሔር አምላክ ጌታ አባት አንድ ነገር ይርዳን። ኢየሱስ ክርስቶስ እንደዚህ ያለው ገሰጸውና ይላል፣ አንተ የሰውን እንጂ የእግዚአብሔርን አታስብም አለው። አስተሳሰብ ላይ ምን አለው? ችግር አለው። ዛሬ በኢየሱስ ክርስቶስ ስም ሰብረን እንድንወጣ ጌታ ይርዳን። ገስጸነው መተነው እንድንወጣ ጌታ ይርዳን። አስተሳሰባችን ላይ ነው ወገኖች ሆይ፣ የችግራችን ብዛት የተቆለለው አስተሳሰባችን ላይ ነው። ምክንያቱም ወገኖች ሆይ ማሰብ እንደሚገባን ካላሰብን ሰይጣን ስፍራውን ይይዛል። ሰይጣን ዶሚኔት ያደርገናል። እግዚአብሔር አምላክ ይርዳን። እግዚአብሔር ይርዳችሁ፣ እኔንም ይርዳኝ። አንተ የተበላሸብህ ምንድን ነው አለው? አስተሳሰብ ነው አለው። አስተሳሰብ ላይ ችግር አለ አለው። ስለዚህ ሰይጣን ሂድ ወደ ኋላ ያል። በኢየሱስ ክርስቶስ ስም በሐሳባችን እየመጣ ነገራችንን ሁሉ የሚገዛ ወገኖች ሆይ እንዴት አድርጎ ነገሮቻችን እንደሚገዛ ሮሜ 8 ላይ አንድ ቃል እናነብ። ሮሜ 8 አውጡና ከ5 ጀምሮ እናንበው። ሃሌሉያ፣ እግዚአብሔር መልካም። ሮሜ 8 ከ5 እስከ 8 እናነበው። እንደዚህ ይላል። በኢየሱስ ስም አነባለሁ። ይሄንን ጸልየንበታል። ትላንትናም ቅዳሜ ዓርብ ዕለት ጸልየናል። ዛሬ የምናነበው እንደዚህ ይላል። በኢየሱስ ስም አነባለሁ። እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔርም ሕግ አይገዛምና መገዛትም ተስኖታልና፣ በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ስለ ስጋ ማሰብ አለ። ያሰበው ምንድን ነው? ኢየሱስ ክርስቶስ ታምራት ያደርጋል። ኢየሱስ እስካለ ድረስ ችግር የለም። ኢየሱስ አንዳንድ ሰዎች እኮ የእናንተን መኖር የሚፈልጉት በእናንተ የሚያገኙትን ጥቅም ነው። እግዚአብሔር አምላክ ከዚህ ያውጣችሁ። እናንተን የሚወድ ሰው ይስጣችሁ። እናንተን የሚቀበል ሰው ይስጣችሁ። ከእናንተ እግዚአብሔር አምላክ በኢየሱስ ክርስቶስም ዛሬ ባረኳችሁ። ይሄ በረከት ያገኛችሁ። እናንተ መኖራችሁ የሚፈለገው ለመኖራቸው እርግጠኝነት እንዲያገኙ ነው። እግዚአብሔር ዛሬ ይስበር፣ ግንኙነታችሁን ይቀይር። ሰው ያጎላል። ሰው ለመኖር ሳይሆን presence ው ያጎላል። አሜን። ጌታን እጅግ አድርገን እናመሰግነዋለን። ስለዚህ ስለ ስጋ ማሰብ አለ። ስለ ስጋ ማሰብ ምንድን ነው? ሞት ነው። አስተሳሰቡ ሰው ወገኖች ሆይ እንደ ስጋ ከሆነ፣ ለዚህ ነው አንተ እንደ ሰው ነው የምታስበው አለው። ምንድን ነው? እኔ ከሄድኩ ያው ወንድም ጋሽ ይሄዳል። ስለዚህ ታምራት የለም። ስለዚህ ድንቅ የለም። ስለዚህ ወገኖች ሆይ ስልጣን ሰጥቶ የሚሸኝ የለም። ስለዚህ ኢየሱስ ክርስቶስ አትሂድ። አንዳንድ ቦታ የሚለው እነዚህ ሁሉ ቢክዱህ እንኳን እኔ ምን አልልም፣ አልክድህም። የማይክደው ወገኖች ሆይ ከነዛ ውስጥ ለየት አድርጎ ያየው ኢየሱስን ለምንድን ነው? የሁሉ ነገር መሳሪያ ስለሆነ። ዮሐንስ ቢሄድ ምን ችግር አለው? ያዕቆብ ቢሄድ ምን ችግር አለው? ለጴጥሮስ ኢየሱስ ወሳኝ ነው። አስተሳሰቡ ነው። ስለዚህ አይሁንብህ ብሎ ምን ይለው ጀመር አለ? ይገስጸው ጀመር። ልክ ከሚጠቅመው ነገር ወይንም ከሚጎዳው ነገር እንዳስቀረሰው ይገስጸው ጀመር። የኢየሱስ ትምህርት በሕይወቱ ገብቶ ፍሬ አላፈራም። መከራ ልቀበል ይገባኛል፣ ልሞት ይገባኛል፣ ሊሆን ይገባል፣ ይሄንን ነገር ሊሆን ግድ ነው እያለ ሲያስተምራቸው ይሄ ነገር ውስጡ አልገባም። እሱ ሁሌ የሚያስበው ምንድን ነው? ኢየሱስ ክርስቶስ ምንም አይድረስበት፣ እኛ ላይ ይድረስ። እኛ ብንቆስል እሱ ይፈውሰናል። እኛ ብንታመም እሱ ያድነናል። እኛ ብናጣ እሱ ያበላናል። ኢየሱስ ክርስቶስ ላይ አይድረስ። እግዚአብሔር አምላክ ዛሬ ከፍ ያድርገን። አሜን። እንደ ሰው ከማሰብ ያውጣን፣ እንደ ስጋ ከማሰብ። ሁሌ ወገኖች ሆይ ሰው የሚናፍቀው ምን እንደው ታውቃላችሁ? መኝታ፣ ጥሩ ምግብ፣ ጥሩ እና Urlaub፣ በቃ ሰው የሚያስበው ይሄን አይምሮን ልቦና የገዛው። የአባታችን የጳውሎስ መንፈስ ያገኘን። አሜን። አባታችን ጳውሎስ ምን አለ? በዱላ አብዝቼ፣ በመገረፍ አብዝቼ፣ በዚህ አብዝቼ፣ አይሁድ አንድ ሲቀረው ስንት ጊዜ? አምስት ጊዜ ገረፉኝ፣ ሶስቴ በድንጋይ ተወገርኩ፣ በባህር ፍርሃት፣ በወገኖች ላይ በወገኖች መካከል ፍርሃት፣ በዛ ፍርሃት፣ በዚህ ፍርሃት ነው አለ። በዚህ ሁሉ ግን የሚከብደኝ፣ በዚህ ሁሉ ልቤ ውስጥ ያለ ሸክም የማስበው ነገር ምንድን ነው አለ? የአብያተ ክርስቲያናት ጉዳይ ነው አለ። እግዚአብሔር አምላክ እሱን ለማክበር ቀንና ሌሊት የምናስብበት አይምሮና ልቦና ዛሬ ይስጠን። ሌላው ይከተላቸዋል። አንዳንዴ እኮ ለምን እንዲህ ሆነ፣ ለምን እንደዛ ሆነ፣ ለምን ይህንን ስናስብ ወገኖቹ ቀን ሙሉ ለምን ለምን፣ ሳምንቱም ሙሉ ለምን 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 ስንል በቃ እድሜያችንን በላው። ውበትም ያረግፋል እኮ ለምን አይደለም? ለምን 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 ለምን። ብዙ ጊዜ ለምን ካላችሁ ይሄ እየተኮሳተረ እዚህ ጋር ቶሎ የሚጨማደድበት ሰው ምን የሚል ሰው ነው? ለምን ለምን ለምን። ጌታ ይርዳችሁ። በተለይ ሴቶች ውበታችሁን ጠብቁ። አስሬ ለምን አትበሉ። አሜን። ለምን አሜን። እግዚአብሔር አዋቂ ነው። ጌታን ባርኩት። ለምን የሚያሰኛችሁን ሰው ባርኩት። ለምን እንዲህ ይሆናል የምትሉበትን ነገር ጌታ ለውጠው በሉት። መንፈሳዊ ሁኑ። አስተሳሰባችሁን ከፍ አድርጉት። አስተሳሰባችሁ ከሄደ ወገኖች ሆይ ቶሎ ገብቷችኋል። መኪና ውስጥ ስትገቡ ቶሎ ብላችሁ ወደ እግዚአብሔር ነገሩን ታቀርቡታላችሁ። ባስ ውስጥ ስትገቡ ቶሎ ብላችሁ ወደ እግዚአብሔር። ከዚህ በፊት ነግሬያችኋለሁ። ባስ ውስጥ ሲገባ እከሌ ገብቶ ነበር፣ እከሌ ወጥቶ ነበር፣ እከሌ እንልና ከእከሌ ጋር ነው ልባችንን ልም የሚለው። እከሌን ባርክ፣ እከሌን ባርክ ብትሉ ውርስ አድርጎ ይሰጣችኋል። እግዚአብሔር ይችላል። የገባንበትን ቦታ ሁሉ መውረስ እንችላለን። አስተሳሰባችን ላይ ነው እግዚአብሔር ሊሰራ የሚፈልገው። ኢየሱስ ክርስቶስ ለጴጥሮስ እየነገረው፣ ጴጥሮስ ግን አሁንም የሚያስበው እንደ ሰው ነው። ስለዚህ አይሁንብህ አለው። ጌታ ኢየሱስ ክርስቶስ ግን የእውቀት ራስ ስለሆነ ገሰጸው ይላል። ዛሬ በኢየሱስ ስም ከእናንተ የተገሰጸ ይሁን። የሚይዛችሁ ሐሳብ፣ ወደ ታች የሚያስቀራችሁ ሐሳብ፣ ደስታችሁን የሚሰርቅ ሐሳብ፣ ጤናችሁን የሚያናጋ ሐሳብ፣ እምነት ተስፋችሁን የሚጥል ሐሳብ ዛሬ በኢየሱስ ስም ከእናንተ ላይ ይነሳ። ብድግ በሉና ገስጹ። ሂድ አለው ኢየሱስ ክርስቶስ። ስለ ስጋ ማሰብ ትርፉ ሞት ነው። በኢየሱስ ክርስቶስ ስም ዛሬ ከኛ የረገፈ ይሁን። ኢየሱስ ክርስቶስ ከጴጥሮስ ላይ አሳደደው። ይውላችሁ አንድ ሚስጥር እወቁ። ስለ ስጋ ስናስብ አውቶማቲካሊ ሰይጣን ነው ያለው። ለምን ብለን በአንድ ሰው ላይ መቆጣት ስንጀምር አጋንንት ነው የሚከበው። አንድ የሰማሁትን ምስክርነት ልንገራችሁ። አንድ ሰው እግዚአብሔርን ያገለግላል፣ በጣም ያገለግላል። እና እያገለገለ እያለ አንድ ቀን ማሽሩም ምንድን ነው የሚባለው በዚህ ሀገር ምንድን ነው የሚባለው? እኛ ሀገር እንጉዳይ ነው የጅብ ጥላ ነው የሚባለው አይደል? አዎ፣ እንጉዳይ ወይም ይሄ የጅብ ጥላ የሚባለው አይደል? አዎ። በዶቹ ምንድን ነበር? ቻምፒዮን። እና እሱም በላ ከጓደኛው ጋር። ጓደኛው እየሄደ እሱን ህይወትና ሞት ተናነቀኝ አለ። ጨለማ መጣ አለ።
በጸጋ የሚያገለግል ሰው ነው። በጣም ጌታን በጣም ከ12 ዓመቱ ጀምሮ በሐሽሽ በ drug የተመታ ሰው ነው። ከዛ በኋላ ጌታ አገኘው ከብዙ ጊዜ በኋላ። ከዛ በኋላ ካገኘው በኋላ ለጌታ ሕይወቱን ሰጥቶ ሲሄድ ጌታ ይጠቀምበት ጀመር። ከዛ በኋላ ግን በዛች moment ሁሉ ነገር ከዳኛል። ከዛ እንዲሁ ሞት እየተጠጋ ይመጣል። ከዛ ነፍሴ ትወጣለች፣ መልሳ ትገባለች። ሚስቴ አጠገቤ ሆና ትጸልያለች አለ። ስትጸልይ ትመለሳለች፣ ትወጣለች። ስቃይ ገባሁ አለ። መጨረሻ ላይ ግን ነፍሴ ወጣች አለ። ከዛ በኋላ እግዚአብሔር በዛ አይነት መልኩ አይቼው አላውቅም። ጨለማው ገፈፍ ሲል ጌታ መጣ አለ። ጌታ ሲመጣ ጨለማው ሸሸ አለ። ከዛ ጌታን ሳየው አለ completely ይሄ የማስበው ጌታ የምረዳው ጌታ ተለየብኝ አለ። Complete ፍቅር ነው አለ። Complete መገኘቱ ፍቅር ይወርሳል አለ። ብርሃን ይወርሳል። አመለካከቴ እዛ ሆኜ አለ ከስጋው ተለይቶ ተለወጠ። ጌታ እንዲህ ነው። ከዛ በኋላ ጌታ የሚነግረውን ነግሮ ሂድ ሲለው አለ ተመለስኩ አለ። ከዛ እግዚአብሔር አመለካከቴን ነው የለወጠው አለ። እሱን የማገለግልበት እውቀት የማይበት አመለካከት እግዚአብሔር ለወጠው አለ። ወገኖች ሆይ አመለካከታችን፣ አስተሳሰባችን ሲለወጥ ስለ እግዚአብሔር ያለን ነገር ይለወጣል። ወገኖች ሆይ በሕይወታችን አንድ ነገር ቋሚ ነገር እንይዛለን። ምክንያቱም እግዚአብሔርን ማክበር ብቻ። ይህንን እወቁ። የተፈወሰ ሰው ይታመማል፣ የታመመ ሰው ይፈወሳል። የበላ ሰው ይርበዋል፣ የራበ ሰው አግኝቶ አንድ ቀን ይጠግባል። ያጣ ሰው ያገኛል፣ ያገኘ ሰው ያጣል። ወገኖች ሆይ ዛሬ ከፍ ያለ ወገኖች ሆይ አካሄዱም ሰውነቱም የሚያምር ሰው ነገ ያ ሰውነት አብሮት ላይኖር ይችላል። ነገር ግን አንድ ነገር በሁሉ ሁኔታ ውስጥ እግዚአብሔርን የማክበር መንፈስ ያገኛል። ይህ መረዳት ሕይወታችንን ይውረሰው። ዛሬ በኢየሱስ ስም የሚይዘን ችግር ሆኖ ፊታችንን ያጠቆረ ወገኖች ሆይ እግዚአብሔር በፊት ጌታን ስንቀበል ፊታችን ያበራ ነበር፣ ደስታችን፣ ዝማሪያችን። ዛሬ ምን እንደሆነ ታውቃላችሁ? አስተሳሰባችንን ሰረቀውና normal rhythm ውስጥ ከተተ። ያ ደስታ፣ ያ ፍቅር፣ ያ ጸጋ፣ ያ መጽናናት ከውስጣችን እየጠፋ መጣ። እግዚአብሔር ዛሬ በኢየሱስ ክርስቶስ ስም አስተሳሰባችንን ይፈውሰው።